በዛሬ ቪዲዮቻችን ላይ
20 ሚሊዮን የሚጠጋ የኢትዮጵያ ሕዝብ መንገድ ላይ ይጸዳዳል ተባለ።
ወየው መድኃኒዓለም፣ የአስተያየት መስጫ ሳጥን ይመስል መኪኖች አደባባይ የእርሶን እንዳይዞሩት።
ስልካቸውን ከዋይፋይ ጋር አገናኝተው የ charger cable ይዘው የሚገቡ lifetime ወይም የህይወት ዘመን አገልግሎት ተጠቃሚዎች ናቸው።
ምን ቻርጀር ይዞ ከገባማ ምን አንጀቱንም እዛው አስቀምጦት ነው የሚወጣው።
ቀኑ ሙሉ ስሰራ ውዬ ማታ ደረቱ ላይ ስተኛ አጥንቱ የሚቆረቁረኝ ባል አልፈልግም።
ደግሞ ይታየኛል አንቺ ብታገቢው ባል ደም ስሩ እንዲህ ፍጥጥ ብሎ ግጥጥ ያለ በአጥንቱ የቀረ የደም ዝውውሩ የሚታይ ማለት ነው። ሰላም ሰላም ዩቲዩብ ቤተሰቦቻችን እንደምናላችሁልን አለን ተኳኩለን፣ እኛም ከቪዲዮቻችን ጎን ለጎን አለን። ተሙ ንጉሴ ነኝ የእናንተው ሸበላውና ሸንቃጣ ወንድማችሁ። እንደምን አላችሁልኝ? ሰው አትጠይቁም አይደለ? እኔስ ተሽሎኛል፣ ደህና ነኝ ይመስገነው። ዛሬ በአዳዲስ ቪዲዮዎች እና በአነጋጋሪ ቪዲዮዎች አረ አጃይብ ወየጉድ የሚያስብሉና እጅን ባፍ የሚያስጭኑ ቪዲዮችን ሰብሰብ ጠርቀም አድርገን ከቲክቶክ መንደር ይዘንላችሁ መጥተናል። የእናንተ ነው ለእናንተ ልናቀርብላችሁ የሚላሰውን እንልሳለን፣ የሚቀመሰውን እንቀምሳለን ማለት ነው። ቪዲዮቹ ከመጀመራችሁ በፊት እንደምትወዱት አልጠራጠርም። Like አድርጋችሁ ጀምሩ። ምክንያቱም ቅድመ ክፍያችን ስለሆነ ቅድመ ክፍያችን ከ40,300 subscribe በላይ ደርሰናል ማለት ነው። ቤተሰብ ለእናንተ ነን ወደነዋል። ደስ ይላል። የተለመደውን ቅድመ ክፍያችን የ subscribe button ኗን ነሃ አድርጋችሁ ከርበት ትሉና የደውል ምልክቷን ነሃ ታደርጉና እንደገና ተመለሱና የ like ምልክቷን ነሃ ስታደርጉ ልቤ በደስታ ዋይ ብላ ትመለሳለች ማለት ነው። አው በደስታ ዛሬ አነጋጋሪ ቪዲዮችን ይዘን መተናል። Comment section ላይ ሀሳብ አስተያየታችሁን አስቀምጡልኝ። የእናንተ comment ለእኔ ገንቢ ነው። ቀጣይ ነገር ጥሩ ነገር ይዤ እንመጣ ያደርገኛል ማለት ነው። ወደ ቪዲዮቻችን እንሄዳለን።
20 ሚሊዮን የሚጠጋ የኢትዮጵያ ሕዝብ መንገድ ላይ ይጸዳዳል ተባለ።
ወየው መድኃኒዓለም።
እጅግ አስገራሚ የተባለ መረጃ በዚህ ሰዓት ተሰምቷል። በኢትዮጵያ ካሉ ከመቶ
አታ 22 ነው እንዴ! ቆሻሻ መጣያ ውስጥ እንዴ! እኔ ስሙን አልጠራውም፣ አይነ ምድር ልበለው እንጂ የአስተያየት መስጫ ሳጥን ይመስል መኪኖች አደባባይ የእርሶን እንዳይዞሩት። ዜራር የሚባለው ይሄ እኮ ነው። ለማንኛውም የሚመቻችሁ። ነገሩ በጠፋ ሽንት ቤት ምን ይደረግ፣ ይሞታል ወይ ይሞታል ወይ ታዲያ የሚባለው ይሄ እኮ ነው። ወይ ጊዜ ወይ ጊዜ። መንግስት እኮ ይሄ ነገር እንዳይከሰት ብሎ የትኛውም ሆቴልና ሆስፒታሎች ሽንት ቤቶቻቸው ክፍት እንዲሆኑ በህግ ደንግጓል። ይሄንን አታውቁም? ከወጠራችሁ ወጥታችሁ እንትን ማለት ትችላላችሁ። ግዴታ ነው እንዴ! ይሞታል እንዴ? ኩላሊት ውድ በሆነበት ዘመን መንገድ ላይ መሽናት ጭራሽ ጭራሽ አደባባይ ላይ ሌላ አደባባይ። ዓለም ገማች የሚባለው በዚህ ነው።
ጤነኛ ሰው አማካኝ የመጸዳጃ ቤት ቆይታው 5 ደቂቃ ሲሆን
ምንድን ነው ዛሬ ይዘህብኝ የመጣው አንተ? ሙሉ ቪዲዮ ከሽንት ቤት አልወጣለ እኮ እኔለት።
ስልካቸውን ይዘው የሚገቡ ሰዎች እስከ 35 ደቂቃ ድረስ ይጠቀማሉ።
እንዴ 35 ደቂቃ ለሽንት ቤት ምንድን ነው? ፕሮጀክት አለባችሁ እንዴ? አንተ አለ አንደኛው አንተ ነህ። አንተማ ትገባለህ። አትቆጣኝ አትበለኝ እንዴ። ውለህ አድረህ አይደል እንዴ የምትወጣው? ወይ አንደኛዬን እኔም አፍንጫዬን ይዤ ወይ ደግሞ ማስክ አድርጌ ልግባ። ሙሉ ቪዲዮ ሽንት ቤት ሽንት ቤት አለ እኮ። ጉዱን እንየው እስቲ። ለማንኛውም
ስልካቸውን ከዋይፋይ ጋር አገናኝተው ወደ መጸዳጃ የሚሄዱ ሰዎች ከአንድ ሰዓት በላይ ድረስ የመቆየት እድል አላቸው።
የባሰ አታምጣ፣ የባሰ አታምጣ። እርፍ ይልሃል። ይሄ ነው አንድ ሰዓት ዋይፋይ ያለው ሰው።
ስልካቸውን ከዋይፋይ ጋር አገናኝተው የ charger cable ይዘው የሚገቡ lifetime ወይም የህይወት ዘመን አገልግሎት ተጠቃሚዎች ናቸው ማለት ነው። እናንተ ከየትኛው ናችሁ?
የህይወት ዘመን አገልግሎት ይመች እግዚአብሔርን። ቻርጀር ይዞ የሚገባ አለ። ለነገሩ አብዛኛው ሽንት ቤት አይታችሁ ከሆነ ቻርጀር ያለበት ነው አብዛኛው። አለ አንተ አለ አለ ወይ ውርደት! ኧረ ስልክም አይቻለሁ ባለፈው ሆቴል ውስጥ ይሄ ጥሪ እንትን ቁጭ ብለህ እየተጀናጀግ እሱማ እስከ ህይወት ዘመንህ እስከ መጨረሻ ድረስ ነው። ምን ቻርጀር ይዞ ከገባማ ምን አንጀቱንም እዛው አስቀምጦት ነው የሚወጣው። ሽንት ቤት ከ10 ደቂቃ or ከ15 ደቂቃ በላይ እኔ እንጃ። እሱንም በጣም ተመስጧዊ በሆነ መንገድ ወጣ ስናደርገው ትንሽ መናፈስ ስንፈልግ 15 ደቂቃ 20 በጣም ጣራ ነካ ሲባል ተመሰጠን ሲባል የኑሮ ሁኔታም አሳሰበን ከተባለ 20 ደቂቃ አለቀ። 35 ደቂቃ አንድ ሰዓትና ቻርጀር ይዘህ ከገባማ እድሜ ልክ ነው። እንዴት ነው ስልክ እየተጠቀማችሁ how to download የሚለውን search እያደረጋችሁ ነው? እስቲ እናንተ ሳትዋሹ ስንት ደቂቃ ነው ሽንት ቤት ውስጥ የምትቆዩት? እኔም የውስጤን አምጥቼ ለእናንተ ነው የምነግራችሁ አይደለ? እውነቱን እስቲ comment ላይ ያስታውቁ።
ቀኑ ሙሉ ስሰራ ውዬ ማታ ደረቱ ላይ ስተኛ አጥንቱ የሚቆረቁረኝ ባል አልፈልግም፣ አልፈልግማ።
እኔ ውጋት ነው ባል ነው ያገባሁት።
ኧረ ራስሽ እንደው ይሄ ምን ቁናስ ቁናስ የሚለውን ሀሳባችሁን እያመጣችሁ ቲክቶክ መንደር ላይ የምትነዙት ነገር ይኸውልሽ፣ ታለም ብልህ የሆነች ሚስት ባሏ ትከሻው ወይ ደረቱ እንደ ላባ ትራስ እንዲመቻት ከፈለገች ምን ታደርጋለች መሰለች? ጠዋት ፍርፍር፣ you see፣ ጠዋት ፍርፍር፣ ምሳ ምስር፣ ማታ ፍቅር። ከዛ በኋላ በሳምንት ቅማል መግደያ አክሎልሽ ግድንግድ ያስተሪው ከበሮ አክሎልሽ ይመጣልሻል። ይኸውልህ አይደለም አንቺ መተኛት አይደለም ቁጭ ብለሽበትም ማድረስ ትችያለሽ። በነገር እንዲህ እንደ ወስፌ እየወጋሽው አይደለም ጎድኑ ቀርቶ ማለት ነው ሳምባው ላይ እንዳተኝት ነገ ከነገ ወዲያ ወጥቶልሽ። ይሄን ነው የምልሽ። ሌላ ምን የምናገረው ነገር የለም። ብልህ ሁኚ፣ ብልህ ሁኚ። እንዴ ደግሞ ይታየኛል አንቺ ብታገቢው ባል እርግጠኛ ነኝ። ይኸውልሽ በነገር በስተሽ በስተሽው ደም ስሩ እንዲህ ፍጥጥ ብሎ ግጥጥ ያለ በአጥንቱ የቀረ የደም ዝውውሩ የሚታይ ማለት ነው። ደረቱ ላይ የበቀለው ፀጉር እንደው ጉንዳን የወረረው አጥንት የሚመስል እንደዚህ አይነት ባል ነው የምታገቢ። በዚህ መላስሽ ተንከባክበሽ አብልተሽ። ብልህ እኮ ናቸው ሴቶች። እንደው የአሁን ጊዜ ሴት እንደው የእኛም እናቶች ሴት ናቸው። የኔ father ሲመጣ ፎቶ ጉርድ ሲነሳ ራሱ ፎቶ አንሺው ስቶት ነበረ። Mother ናት በፍርፍር በምን በምን አሳብጣው። የምሬ ነው የምልሽ። የእኔ ፎቶ ለነገሩ ምንም ያን ያህል አያስቸግራችሁ። የጉማሬ ፎቶ አምጥታችሁ ብታሳዩ እኔ ነኝ ትንሽ መለስ አለ እንጂ ከኔ ጉማሬው። ሴት ልጅ ብልህ ናት ምላችሁ እኔ ከማዘሬ ተነስቼ ነው። ያሁንማ በወጥ በገባ በወጣ ቁጥር 10 ብር ላይ ያለችዋን ሴት ይመስል ሰፌድ ምሰፈዋ ቂጥቂጡን ቂጥቂጡን እያለችው ሲሄድ ራሱ እያለ ነው የሚሄደው አብዛኛው ወንድ። ያሁን ጊዜ እኮ ወንድ አይገኝም። እኔ ለስንቱ ነው ጠበቃ ቆሜ የምችለው? እንዴ አልችልማ፣ አልችልም እንዴ አዎ ብሏል ሰውየው። እውነቱን ለመናገር ከሆነ በዚህ ዘመን ከወንድ ይልቅ ሴት ልጅ ናት የምትወፍረው፣ ሚስት ናት የምትወፍረው። እውነቱን ለመናገር to be honest እንዲህ ፋፍታ ተኝታው ራሱ ጠዋት ላይ ሲነሳ ማለት ነው ተስበህ ውጣ ነው የምትለው። ከመቅጠኑ የተነሳ ላዩ ላይ ተኝታ ኧረ ገደልሽኝ ነው የሚለው የዘንድሮ ወንድ። እኔ አፈር ልብላ። ወንድ ግን ተበድሏል። ፌሚኒስት እናቋቁም እንዴ ለወንድ? ሚስት በደሞዝ ስትበልጥ ሀሳበለ
ወይኔ መጣች መጣች፣ ቡናው ሳይፈላ። እናንተ ናችሁ እንዴ? ምን ጭስ ትለኛለህ? ተጫሽ ሰራተኛ እኔስ
ሰራተኛ እኔስ። እሺ።
እኔ ሰራተኛ ይኸውልህ ባለቤቴ ስራ ነው ያለችው።
ባለቤትስ?
ትንሽ ደወለችና ራስ ምታት ነገር ይዞኛል፣ ቡና አፍልተህ ጠብቀኝ። ቡና አፍልቼ እየጠበኳት ነው። ትመጣለች፣ ቡናዋን ጠጣለች።
ኧረ ይመችህ።
ያዝ እስኪ ሰላምታውን። ቀሚሱማ የሰራተኛው አለ። የእሷን ቢጃማ አድርጌ ቀጣይ እንግዲህ በቀሚስ ነው የምንገናኘው።
አየህ አይደል፣ ደሞዝ የምትበልጥህን ሴት አታግባ። እንደዚህ አስቀመጠችው።
አሁንማ ተቀመጥኩ። አሁን እቴጌ ሲጠሩ አቤት ነው፣ ሲልኩ በቃ እንደዛ ምንም ማድረግ አትችልም።
ወዴት ነው?
እንደውም አሁን ትመጣና ታርፋለች። ከዛ በኋላ እኔ ትናንትና ዕጣ ተጣላን፣ ዕጣ ጣልን። ልክ ስንጥል እኔ ምን ቢደርሰኝ ጥሩ ነው? አብሲ ትመጣል።
እጣ ጥለው አብሲ ትመጣል ደርሰ። ኧረ ሲመችህ እግዚአብሔር፣ ይሄ በጣም ነው የሚመችህ። በነገራችን ላይ እሷ ምን ደረሳ በእናትህ?
አብሲቴን ጥላለሁ፣ ምጣዴን አሟሻለሁ፣ እንጀራዬን ጋግሬ ትኩስ ነገሮች ሽሮ፣ ድንች ወጥ ምናምን ጎን ለጎን ሰርቼ አበላታለሁ። ስትነቃ ምን ላድርግ? እንዴ ምን ነገር ጣላችሁ?
ኳስ እናያለን ብለን ያለ መስሎን ነበር። እኛም
እኔማ ነበር ዲኤስቲቪ ኳስ እንድናይ ነው። አይ አሁን እኮ ምን እሷ ትመጣ የለ ልክ ከእንቅልፏ ስትነቃ አብረን አክስቴ ጉል ሰረንን፣ ፋጥማ ጉል፣ ወንድሜ ኦማር፣ አጎቴ ዱንዳር እነሱን ነው የምናየው። አዎ ከመጣች ይደብራታል። የምታበላሹ
ውጡልኝ፣ ውጡልኝ፣ ይመችህ። ትዳር ከሚበላሽ ይሻላል። አዎ ይሄ ነገር ያለ ነው። ምክንያቱም ወንድ ልጅ ባለቤቱ በደሞዝ ስትበልጠው በፊት የነበረው ክብሩ ወንድ ልጅ የቤቱ ራስ ነው ይባል አይደለ? እሱን የማጣትና የበታችነት ስሜት ይሰማዋል። ለፈለገው ነገር መጠየቅ ስለሚከብደው ራሱን ዝቅ አድርጎ የማየት ነገር ግን እኔ አልስማማበት። ምክንያቱም ሁለቱም ቢለፉ ለቤታቸው ነው። የትም ቦታ ሄደው invest አያደርጉትም፣ ቤታቸው ውስጥ ነው። ሁለቱም ደግሞ ስራ እኩል ተካፍለው ቢሰሩ አሪፍ ነው። ሴት ልጅ የሴትነትን ስራዋን፣ ወንድ ልጅ ደግሞ መስራት ያለበትን ነገር መስራት አለበት ብዬ ነው የማስበው። ይሄ የእኔ ሀሳብ ነው። ሀሳብ አስተያየታችሁን እናንተም የተለመደችው ክፍቷ comment section ላይ ቁጭ አድርጉት። በነገራችን ላይ ሳልነግራችሁ ይህን ቪዲዮ ስፖንሰር ያደረገልን ዲቫ Luxury Property ነው። በዱባይ ቤት መግዛት፣ መሸጥ፣ መለወጥ እንዲሁም ማከራየት መከራየት ለምትፈልጉ ሰዎች እኛ እንጨርስላችኋለን የማስተዳደር ስራውን ብሏቸዋል። ዲቫ Luxury Property ስልክ ቁጥሩን እዚህ ስር እንደምታዩት አስቀምጠንላችኋል። አሊያም ደግሞ የቲክቶክ account ኣቸውን ከ12,000 በላይ follower ባላቸው account ኣቸው ገብታችሁ follow በማድረግ የተለያዩ ሽልማቶችን መሸለም ትችላላችሁ።
ቆይ ቆይ፣ አይ ዘፈኑ ምንድን ነው? ይሄ ነገር አላማረኝም፣ አላማረኝም። ይሄ ነገር አላማረኝም። ሙዚቃውና አይን አስተሳሰሩ ምንም አልጣመኝም። እኝክ እንደፈራሁት። ይሄ ነው በቃ 90ኛው ሺህ እንዴ! ኧረ በለው። እኔ እኮ ሰንበርክኮ ሳየው መጀመሪያ ምን አጥፍቶ ነው? ጀበና ሰብሮ ነው ወይስ እቃ ስላላጠበ ነው? እናቶች የሚቆጡት ለዛ ለዛ ጊዜ ነው ወይ ደግሞ እቃ ተልኮ ቆይቶ መጥቶ ነው ብዬ ነው። ጭራሽ ታገብኛለሽ ታገብኛለሽ ነው ወይስ ታጠብኛለሽ ነው? ይሄ ነገር እንዴት ነው ባካችሁ? ለእኔ እንደው ግራ ገብቶኝ ነው። እንዲህ ኧረ ባካችሁ ቲክቶክ ላይ የሚወጣ ነገር ለዩ። እንዴት ነው እንዴት ነው ነገሩ? አልገባኝም። እኔ ይሄ ሚስጥሩ አልገባኝም። እኔ ይሄ እኮ አይደለም መሬት መንቀጥቀጥ፣ ሚስማር ቢዘንብብን ራሱ እሳት ቢዘንብብን ራሱ አይገርምም። ምንድን ነው እንደዚህ እንዲህ ማለት? አቡዱድዬ ተው እንጂ። አንቱ ሴትዮ ደግሞ ምን ሆነው ነው? ባለፈው ከስጢፋኖስ ቶማስ ጋር ከዛ ዘፋኙ ልጅ ጋር ዘፋኝ ጋር ሆነሽ እሽኮለሌ ሲሉ ነበር። አሁን ደግሞ ከዚህ አንድ ፍሬ ልጅ ጋር ምን ነው ህፃናቱ አይደጉ ፖሊዮ ነኝ ያሉሳ፣ እርሶም cheating ጀመሩ። ለእናቶት ጭኖ ስር ገብቼ ነው መቆነጥ እነግርልዎታለሁ። አይደጉ ነው እንደ ልጆቹ። እነዚህ ልጆች እኮ ስንት ተስፋ አላቸው። ለምንድን ነው የምናቀነጭረው ተስፋቸውን? ይተው እንጂ mother ማማ big mama ይተውት፣ እንደግበት፣ ተስፋ አለን። ወደ ያ ዘፈን ምንድን ነው? አታሰናክለኝ ተስፋ አለኝ ምናምን የሚለው በቃ ቢሆን ቢሆን እኮ እንደ ነገሩ እንደ አፈጣጠራችን ቢሆን ኖሮ እኔ ከዚህ ተነስቼ እርሶ ነው ተዝች ጋር ቁጭ ብለው ህዝቡን መምከር የነበረቦት። ጭራሽ እኔ ተከርብቼ እርሶ ልምከር። ይኸውልዎት አይ ሚሉ ከሆነ ሽማግሌ ልኬ ለቤተሰብ ለእናቶት ነግሬሎት ይመዠለጓታል። አዎ ፍትህ ለትውልድ፣ ፍትህ ለእሳቱ ትውልዳችን፣ ድንቄም ትውልድ ታዲያ ኪሳራ። በዚህ ጥያቄና መልስ ላይ የሚቀርቡ ሰዎች ግን ምንድን ነው የሚያጭሱት? አየ
ለሰው ልጅ የሚያስፈልጉትን ሁሉ ንጥረ ነገሮች የሚሰጥ ምግብ ምንድን ነው?
ምንድን ነው? እኔ አሁን ለምሳሌ ለዚህ ጥያቄ መልስ ይሆናል ብዬ የማስባቸው ነገሮች ምንድን ናቸው? ድንች፣ ወተት፣ እንቁላል፣ ስጋ ጥብስ ያለው እንትን መረቅ ያለው በ8 ዓመት አንዴ እጠቀማለሁ እና ንጥረ ነገር አለው። አሪፍ ነው፣ ሰውነትን ያፋፋል። ቢቀርብኝስ እኔ እንደው ያለ በልቼ ማላውቀውን ነገር ባልጀምርስ? ይኸው ሆዴ ጀመረው መጮሁን። ባታስታውሱኝስ? ከዚህ በኋላ ከኔ በላይ የእሱን ድምፅ ነው የምትሰሙት። እኔ ምን አገባኝ?
አፈር።
ኧረ ወይኔ አፈር ብላ፣ አፈር ያስበላ። ስትሞት አትደርስበትም። አፈር ንጥረ ነገር እኮ ነው የተባለው። ለነገሩ ሰው የበላውን ነው የሚያውቀው፣ የተስማማውን ነው የሚያውቀው። የሰው ልጅ ከአፈር መፈጠሩ ምስክሩ ከጆሮ እፍኝ ኩክ መውጣቱ የሚባለው ንግግር ለእንደዚህ አይነት ሰው ነው። እሺ ቀጣዩ ጥያቄ።
ደርግ ዋና ሊቀመንበሩ ማን ነበሩ?
የደርግ ዋና ሊቀመንበር እኔ እንደሆነ መንጌ ነው ብዬ ነው የምመልሰው ቦታው ላይ ብሆን። ኃይለ ስላሴ፣ ኃይለ ስላሴ መንጌ ድረስ የዚምባብዌው ጀግና። ወይኔ father እንዳይሰማሽ። ከመንጌ ጋር ጥብቅ ቁርኝነት ያለው father ነው። የምርም ምናጭ ሰው ነው የሚቀርቡት። የሆነ ነገርማ ቁዝሚ ተጥለቁባቸዋል እንጂ ኃይለ ስላሴ አሁን አራስ ልጅ አይመለስም። ይሄንን
ኢትዮጵያ የቀድሞ ስሟ ማን ይባል ነበር?
አቢሲኒያ ነው አይደል? ደግሞ እንደ ምሁር አንተን ማየቴ ያው full confidence ያለው ሰው አቢሲኒያ ለሁሎች ምርጫ።
ሶማሌ።
የቀድሞ ስሟ ሶማሌ ባንዳ፣ የሰው ባንዳውን መቃረናችንን አውቀህ ልፖሸን ልድረን ምንድን ነው? የምሬን እኮ ነው የምላችሁ። እዚህ ዩቲዩብ ቻናላችን ላይ እዚህ ጥያቄና መልስ ውድድር ላይ የቀረቡት እንዳለ አብዛኞቹን አቅርበናቸዋል። እዚህ ላችሁ ከሆነ በቃ ፍየል ወዲህ ቅዝምዝም ወዲያ የሚባለው እንደዚህ አይነት ሰው ነው። እኔ ይሄ የዚህ ፕሮግራም እንትን እኔ እንጃ ወይ አንዱን መልስ ለአንዱ እየተጠቀሙባቸው ነው ብዬ ላስብ እንጂ ጭንቅላቴን እኔማ አይሆን ባይሆን ወይ እኔም ቀርቤ ሀሳቡን ሰጣቸዋለሁ ይሻለኛል። አድርሱልኝ ለአርቲስቱ። By the way አርቲስቱን በጣም ነው የምወደው። በጣም አላዳንኩሽም ፊልም ላይ የሰራ ምርጥ ጀግና አርቲስት ነው። በጣም የምወደውና የማከብረው አርቲስት ነው። አድርሱልኝ እስቲ አላዳንኩሽም ፊልም ላይ የዚህን አርቲስት ስም ትክክለኛውን ያወቀ መጠሪያውን ያወቀ ሰው comment ላይ ያስቀምጠ። እኔ አውቀዋለሁ ግን አልነግራችሁም። አስቀምጡት፣ በቀጣይ እሸልማለሁ።
እኔ by the way 16 ጊዜ ኢየሱስን በአካል አይቻለሁ።
ያዝ እንግዲህ 16 ጊዜ ኢየሱስን ነው ያለው ማንን ነው? ኃይለ ኢየሱስን እንዳይሆን አይ ኢየሱስን በስመ አብ።
በስማም በስማም፣ እንደው እኔ በሃይማኖት ጉዳይ መግባት አልፈልግም፣ ግን እንደዚህ አይነት ሃይማኖትን የማይወክሉ ሰዎች ሲቀርቡ ይሄ ከ frame የወጣ ስለሆነ ይላሳሉ፣ ግዴታ ነው።
በምን በአካል አሁን አንተ እንደሚያየው face to face 16 ጊዜ አይቻለሁ።
ምን እኔ ምንድን ነው ደግሞ አክምባሎ የሚያክል እንትን እዚህ ጭንቅላት ላይ ነው ዳኒ ቁንጮ ለመሆን ነው። ወንድሜ ስማኝ፣ ሔዋንን ያሳሳታት ሰይጣን ነው፣ እባቡ ያሳሳታት። እንደው ድንገት አሳስቶ እንዳይሆን አትቀጸፍ እባክህ፣ ተሳስተህ ህዝቡን አታሳስት።
በህይወት እያለሁ ኢየሱስ ዳግም እስከመጣ 66 ጊዜ ኢየሱስን
ምን አልኩ? አሁን ነው ካፌ ወጣው እኮ። እኔ ነገር ያለው በቀጥር ሰዓት ላይ እንዲህ ጠራራ ፀሐይ ላይ በጠራራ ፀሐይ የኮንቴነር ሽንት ቤት ውስጥ አትግባ፣ የዛ መጋኛ ጥሩ ቂጥም አልባ አይምሮም አልባ ነው የሚያደርገው ብዬ ተናገርኩ። ማን ሰሚ ያገኙ? ማንም። የዚህ ሽንት ቤት ደግሞ እንትን አንተ ነህ ወይ ሽንት ቤቱ ካፌ አልጠፋ አለ ወይ ነገር።
ስለዚህ ምንድነው ያ የተከሰተው? በጣም እየጸለይኩ ነበርና በድምፅ ተናገረ። ዛሬ ቤት እመጣለሁ ተዘጋጃለ እና እየጸለይኩ እሺ ብዬ እየተዘጋጀው እያለው የሚገርመው ነገር ጣራ ነበረች። እሱ ደግሞ ቪዲዮ አለ። የሚገርመው ነገር ጣራው እንደዚህ ቀደደና normal እያየ እየጸለይኩ እያለ መጣ።
ቪዲዮ ቀርጸዋል።
የኛው የመላኩ ነው፣ የቪዲዮ ቀረጹት የመላኩ ነው። ያኛው ቀጥታ
እናየዋለን።
በቃ ተው። በነገራችን ላይ በጣም ይቅርታ አድርጉልኝ። እኔ የትኛውም ሃይማኖትና ከየትኛውም የዘር ፖለቲካ ጨዋታ ነፃ የሆንኩ ሰው ነኝ። ነገር ግን እንደዚህ አይነት አይምሮ ቢስ ሰዎች ሲገጥሙን ግን ዝም ብዬ ትቼ አላልፍም። ለምን? አንድ ሰው ተሳስቶ የተናገረው ነገር ሁለት ሶስት ሰዎችን ይዞ ገደል ሊገባ ስለሚችል ማለት ነው። ይሄ ጋንጃ በሉ ባንጃ ጭሶ መቃብር ላይ የበቀለ ጫት ቅሞ መጥቶ እንደዚህ አይነት ንግግር ፖድካስት የምታቀርቡ ሰዎች ራሱ law of attraction ተጠቀመን ብላችሁ የምታደርጉት ነገር ገምቶኬ ገምቶኬ የሚል የማይሆን ጥያቄያችሁን ባትጠይቁ ጥሩ ነው። ትላንትናም በትላንትናው ቪዲዮም አሳይቻችኋለሁ። ፖድካስት ላይ ማይጠየቅ ጥያቄ እንደው የሆነ እጅ እጅ የሚል ጥያቄ በሃይማኖትና በእምነት የምትቀልዱ ሰዎች የእጃችሁን ነው የምታገኙት። ጊዜው በጣም አስፈሪና አስጠሊታ ጊዜ ሆኗል። እንደምታዩት ከሆነ ካሊፎርኒያ ላይ፣ በአሜሪካ ግዛት ካሊፎርኒያ ላይ በተቀለደ ምክንያት ከ2 ቀን በኋላ ያን የመሰለ ሰደድ እሳት ፈጣሪ ልኮባቸዋል። Still አልጠፋም እና እባካችሁ በቃ ቢያንስ የትኛውም እምነት ሁኑ፣ ክርስቲያን፣ ሙስሊም፣ ፕሮቴስታንት፣ ምንም እምነት ሁኑ ችግር የለውም። ሁላችሁም ወደ ፈጣሪያችሁ ጩሁ። ምክንያቱም ምልክት እየታየብን ነው። መሬት መንቀጥቀጡ፣ ረሃቡ፣ ምኑ፣ ያ ሁሉ መከራ፣ እርስ በርስ ጦርነቱ፣ ሰላም መሆን አለብን። እዚሁ እርስ በርስ ሙድ እየተያያዘን የምንኖሩበት ምክንያት ምንም ነገር የለም። አይ እስቲ አንተ ደግሞ መላ በሉኝ እስቲ የማይክ ጉዳይ ባካችሁ፣ እንደው ቸገረኝ።
አበሻ ግን ችግሩ ምን መሰለ? Cheat አበሻ ወንዶች ስሙ።
ይሄንን ስሙት። በነገራችን ላይ ፖድካስት ነው የኛው። አንዳንድ እውነተኛ ነገሮች የሚናገሩን ቢሆንም የሆን ማያስማሙን ነገሮች አሉ። አብረን እኔና እንፈርዳለን።
Cheat ተደርጎብህ ከ chick ጋ stay አልቅሰህ stay የምታረግ ከሆነ አንተ clown no። ብዙ ወንዶች እንደዛ ያደርጋሉ። አልቅሰህ ለምንድን ነው የምትመለሰው?
ምን ያጣው እኮ ብርጭቆ አይደለም ወይ ትንሽ ገንዘብ አይደለችም ያጣው። ፍቅረኛው ለወደፊት ትሆነኛለች ብሎ ያሰባትን ሚስቱን ሊሆን ይችላል እኮ ያጣው። እንዴት አድርገው ቀለል አድርገው የሚያስቡት? ወንድ ልጅ እኮ ብረትና ድንጋይ እኮ አይደለም። Maybe ሰው ፊት ላይ ያለቅስ ይችላል። ቤቱ ግን ገብቶ ነክሽ ነካ እንደ ግዴታ ነው።
Why would you go back? ምን ይኸውልህ፣ ለምን እንደሆነ ታውቃለህ?
I'm gonna say something መልሳሌ
ብዙ ወንዶች አንዴ የለመዷት ሴክስ አለች።
ይህ እኔ ራሱ አለመገመቴ ከዛ ከእሙሙ አካባቢ አጠፉም። ይሄ ፖድካስት እንዳለ እሙሙና እሙሙ ነክ ነገር ነው። እዛ አካባቢ እንደው ምንድን ነው የሚባለው እንደ ጥቁር አዝሙድ ከዳቦ አካባቢ አይጠፉም። እኔንም ብልግና አስወሩኝ።
እሷ ትቀርብኛለች ብሎ እሱን ያስብና ኦ ከእሷ ጋርማ ከተጣለው በቃ ሴክስ አላገኝም consistently በቃ ምናምን ይሆን።
በጣም fact።
Bro፣ ሴት በዓለም ላይ ብዙ ናቸው።
የት ነው ነገሩ? ጀለስ አንተ አልቅሰሃል እንዴ ከዚህ በፊት? በጣም እንደሚያውቀው ነገር ነው አድርጎ የሚያወራው። ጃል እንዴት ነው ነገሩ? እስቲ እኔም አልዘላብድ እንዱ እንጨርስና ሙሉውን እንየው።
ይሄ ወጥተህ አናግር፣ ሌላ ሴት አትፍራ። ይሄ በቃ ይቀርብኛል ሴክስ ብለህ ራስን disrespect እያረክ የምትኖር ከሆነ አንተ clown፣ ሌላ ነገር የለውም። ወራዳ ወንድ ነህ። ሴቶች እንደዚህ አይነት ወንድ respect አያረጉም። ሴቶች respect የሚያደርጉት ወንድ አዎ እንዲያረግሽ እንኪ ብለህ ትወጣለህ።
እንኪ አይደለም። አንድ እውነት ልንገራችሁ፣ የ civilization መገለጫው የሆነ ነገር ያደረገንን ሰው disrespect ማድረግ ነው ብላችሁ የምታስቡ ሰዎች ካላችሁ ካላስቸገርኩ ራሳችሁን ብታጠፉ እንደው ካላችሁ፣ ምክንያቱም እናንተ እንትን ናችሁ፣ ነቀዝ ናችሁ ለዚች ሀገር። እውነቴን ነው የምላችሁ። አሁን እንተ እንግሊዘኛ እንትን clown እንትን disrespect ምናምን እንግሊዘኛ ስለተናገርክ በቃ አንተ ራስህን እንደ እንትን አይተሃል። ተው እንጂ ጎቤው እኔን ለሰባ ብሏል። መነጽር ታደርጊያለሽ፣ ቅንድብሽን ተቀንድበሽ ትመጫለሽ። ሰው ለዚህ ጉዳይ ብቻ መሰለህ እንደሚገናኘው? Relation የሚባል ነገር እኮ አለ። ወንድ ልጅ ሲጠብስ ወይ ደግሞ የሴት ጓደኛ ሲይዝ፣ ሲጠብስ ያልኳችሁ አራዲክስ ቋንቋ ነው። የሴት ጓደኛ ሲይዝ further ነው የሚያስበው። የዛሬ ስንት ዓመት የልጆቼ እናት ትሆናለች፣ አብራኝ ትኖራለች፣ እቤት ቤተሰብ እንመሰርታለን፣ ጎጆ እንቀልሳለን ብሎ ነው የሚያስበው። ሴቷም እንደዛ፣ ወንዱም ሲያጣት ሴቷም ስታጣው የሚሰማቸው ስሜት አለ። ማልቀስ አይደለም፣ በጣም የሚያፈቅረውን ሰው ሲያጣ ራሱ የሚያጠፋ ሰው አለ። ልክ ነው እያልኳችሁ አይደለም። ፍቅር እንደምናስበው አይደለም። ቁጭ ብለን mic ይዘን እንደምንለፈልፈው በጣም ቀላል ነገር አድርገን እንዳናስበው። የምሬን ነው የምላችሁ። በጣም ትልቅ ትልቅ ፕሮጀክት ቢኖር ፍቅር ነው። እኔ ያው single ብሆንም ለምንድን ነው የማትደውሉት ግን? ባለፈው እኮ ነግሬያችሁ ነበር። Single ነኝ ብዬ ተናግሬ አልነበር ነው? ደውሉ። አተ ቆፍጠን በል እንጂ እና በቃ ተውት። ለማንኛውም ከግንኙነት በላይ ፍቅር የሚባል ነገር አለ። ያው ግንኙነቱም የፍቅሩ አንድ አካል ቢሆንም ማጣጣሚያው ነገር ቢሆንም ቅሉ ነገር ግን ፍቅር ነው ወሳኙና አያሉ ነገር። ልታለቅስም በአፍጥምን ልትደፋም የሚያደርግህ ሲገባልህ ነው። የሚገባ አልገባልህም አንተ። እንዳለ ልጆች ናቸው። ማስቲካ ነው ጫት ነው የሚቀሙት። ይሄ ወገላጫጨ በቃ freak የሆነ አራዳ ሆነ ገና የመጀመሪያ የመፈንዳት ወራት ላይ ሆነ ስታገባ ይሄ ነው አባቴ። ይሄ ሳማት አይደለም ጎረሳት ነው የሚባለው። ይሄ የምላስ ንቅለ ተከላ ይሉታል የተማሩ ሰዎች። እኛ ደግሞ ጎተተ፣ ሸራ ሸረረ እንለዋለን። አንተ ሸራ ሸረረ እንዴት ነው የሳማት? ያገባት እኮ አይመስልም። ትላንትና ያገኛት እኮ ነው የሚመስለው። አክሮባት ሊያሰራት ምን ቀረ? ከርብቶ እንዲህም ይሳማል እንዴ? እስማ እኔ ፊት እዚህ ፊት እንደዚህ እንዳይነት ነገር እንትን እንዳትሉ እንዳታቀርቡ። ለማንኛውም አንተ ላንተ ነው የምነግርህ። Family ዎቻችን የዛሬ ቪዲዮቻችን እኚህን ይመስሉ ነበረ። አሪፍ ቪዲዮዎችና ድምቅ ያሉ ቪዲዮችን እንደሆኑ አንጠራጠርም። ድንገት መሀል ገብታችሁ ያላያችሁና ሀሳቤን ያሰማችሁኝ ሰዎች የደውል ምልክቷና subscribe button ኗን መንካታችሁ እንዳትረሱ፣ like ምልክቱ እንዳይረሳ። ይህን ፕሮግራም ስፖንሰር ያደረገልን እንደተለመደው ዲቫ Luxury Property መቀመጫውን በዱባይ ያደረገ ሲሆን ቤት መግዛት፣ መሸጥ፣ መለወጥ እንዲሁም ማከራየት መከራየት የምትፈልጉ ሰዎች ካላችሁ contact አድርጉን ብሏችኋል። ያለባችሁን ራስ ምታት ለእኛ ስጡን፣ እኛ fix እናደርገዋለን ብሏችኋል። ከስር ስልክ ቁጥሩን አስቀምጠናል። ከታች ደግሞ የቲክቶክ account ኣቸውን follow አድርጉ፣ እንዲሁም በስልካቸው መደወል ትችላላችሁ። እኔ ተሙ ንጉሴ ነኝ። ሀሳብ አስተያየታችሁን እቀበላለሁ። አብራችሁን ስለነበራችሁ በጣም ነው የማመሰግነው፣ የምወዳችሁ። Follow፣ like፣ share እና copy link መደረግ እንዳይረሳ ብዬ በቲክቶክ mood ኣችን እንዳልመጣ ይህ ዩቲዩብ ስለሆነ subscribe button ኗን ተጫኑ፣ like ኡን እንዳትረሱ። 100,000 እንግባ። Thank you፣ እወዳችኋለሁ። Thank you።